እንኳን ለ2018 ዓመተ ምህረት ዘመን በሰላምና በጤና አደረሳችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አዲስ አበባ ሲኖዶስ የልደታ ማህበረ ምዕመናን ሚዲያ ሲሆን ዛሬ አዲስ ዓመትን ምክንያት በማድረግ ከማህበራችን ቄሶች እና እንዲሁም የአስተዳደር ሽማግሌ ሰብሳቢ ጋር የውይይት ጊዜ ይኖረናል። እንኳን አደረሳችሁ።
እንኳን አብረን አደረሰን።
እንኳን በሰላም መጣችሁ። በድጋሚ እስቲ ራሳችሁን በማስተዋወቅ እንድትጀምሩ እድል ልስጣችሁ። ከመሪ ቄሳችን እንጀምር።
ቄስ እንደሻው ተፈረደኝ እባላለሁ።
የልደታ ማህበረ ምዕመናን መሪ ቄስ።
ቄስ ዶክተር ኪሮስ ላቀው እባላለሁ። የዚች ማህበረ ምዕመናን አገልጋይ።
ቄስ ሳሙኤል ኃይሉ እባላለሁ። የዚች ማህበረ ምዕመናን አገልጋይ ነኝ።
ቄስ አበጀ ተረፈ እባላለሁ። የልደታ ማህበረ ምዕመናን አገልጋይ ነኝ።
ቢኒያም ሰለሞን እባላለሁ። የልደታ ማህበረ ምዕመናን የሽማግሌዎች ሰብሳቢ ነኝ።
እሺ፣ ሁላችሁንም እንኳን ደህና መጣችሁ። ምናልባት ተመልካቾቻችን የልደታ ማህበረ ምዕመን ቄሶች እነዚህ ብቻ አይደሉም። አንድ ቄስ መገኘት ኖሮበት በአገልግሎት ምክንያት አልተገኘም። እሱም ቄስ ነብዩ ወልደሰንበት ይባላሉ። ባሉበት ስፍራ እንኳን አደረሶት ማለት እንፈልጋለን። እሺ፣ ውይይታችንን እንጀምራለን። እስቲ እያንዳንዳችሁ ምናልባት ልትመልሱት የምትችሉት ይሆናል። ጌታን በተለየ መልክ ያወቅኩት የገባኝ በዚህ ጊዜ ነው። ያህ በመሆኑ ደግሞ ሕይወቴን በተለየ መልኩ መርቶታል የምትሉበትን ቀን ወይ አጋጣሚ እሱን እስቲ share እንድታደርጉን እድል ልስጣችሁና በእሱ እንጀምር። ምናልባት ከቄስ ልጀምር፣ ከቄስ እንደሽ።
እኔ ጌታ ያገኘኝ ወይንም መንፈሳዊው ነገር የገባኝ በኦርቶዶክስ ቤተክርስቲያን የሰንበት ተማሪ በነበርኩ ጊዜ እዛ እያገለገልኩ በተለየ መልኩ ጌታ ለውስጤ በቅዱስ ቃሉ በኩል በርቶልኝ ነው። እዛ እያለሁ መጽሐፍ ቅዱስ አባቴ ሰጥቶኝ ነበር። ትልቅ መጽሐፍ ቅዱስ እሱን ነበር ማነበውና በተለየ መልኩ ኢየሱስ ክርስቶስ ላይ ትኩረት እንዳደርግ ያስገድደኝ ነበር ውስጤ እና በዛ መልኩ ነው ጌታ ኢየሱስ ክርስቶስን የሕይወት አዳኝ አድርጌ የዛሬ 40 ዓመት አካባቢ የተቀበልኩት። ከዛ በኋላ በሕይወቴ እንግዲህ እስካሁን ድረስ ጌታን እያገለገልኩ እያመለኩ አለሁ።
ጌታ ይመስገን። እሺ፣ ተመሳሳይ ጥያቄ ወደ እያንዳንዳችሁ አመጣለሁ። ምናልባት ቄስ ዶክተር ኪሮስ እስቲ።
አመሰግናለሁ። እንግዲህ እኔ በሕይወቴ ላይ በክርስትና ሕይወቴ ላይ ትልቅ ትልቅ ነገር የሆነው ምለው በነበርኩበት አካባቢ የመካነ ኢየሱስ ማህበረ ምዕመናን የሚያመልኩበት የነበረ church አልነበረም፣ ግን ተሰባስበው ያመልኩበት በነበረ ስፍራ ይሄ የማነበው የነበረ መጽሐፍ ቅዱስ እድገት በህብረት ዘመቻ የመጣ አንድ ሰው ዮሐንስ ወንጌል 3:16 ሲያስተምር የሚገርም ነገር ነው የሆነው በሕይወቴ ላይ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚል ነገር ካነበበ በኋላ እዚህ ካላችሁ አባቶች ልጁ ስለ በደል ሊሰጥ የሚችል ወላጅ አለ ወይ ብሎ ሲጠይቅ ብዙ ወላጆች ነበሩና አንድም ሰው እጅ ያነሳ የለም። አያችሁ፣ እናንተ የማታደርጉት እግዚአብሔር ምርጥ የሆነው ውድ ልጁ በመስጠት ነው ሰዎችን ከኃጢአት ወደ ዘላለም ሕይወት እንዲገቡ ልጁን የሰጠው።
ያለሱ ገነት መግባት የሚባል ነገር የለም። ይህች ነች ስብከቱ። ይሄ በልቤ ውስጥ ቦታ ያዘ። ከዚያ ቀን ወዲህ መጽሐፍ ቅዱስም እየጣፈጠኝ ሕይወቴም እየለወጠኝ እግዚአብሔር የተመሰገነ ይሁን ለዛሬ ደርሻለሁ።
ጌታ ይመስገን። እግዚአብሔር በቅዱስ ቃሉ ስላደረገው ነገር እግዚአብሔርን እጅግ አድርገን እናመሰግናለን። ተመሳሳይ ጥያቄ ወደ ቄስ ሳሚ።
እኔ ከሁለቱ ቄሶች ትንሽ ለየት የሚለው ጌታን እስኪመሰከርልኝ ድረስ መጽሐፍ ቅዱስ ቤቴ ቤተሰቦቼ ጋር አይቼም አላቅም። ያው ኦርቶዶክስ እምነት ተከታዮች ናቸው ቤተሰቦቼ፣ ቤተክርስቲያንም አንሄድም። የኔ አጋጣሚ በዛን ጊዜ በሰባ ውስጥ የነበረው ፖለቲካ ምክንያት ታስሬ ነበር። ኢህአፓ በሚባለው እስር ቤት እያለሁ ደግሞ ሌላ ክርስቲያኖች ታስረው ነበር እና የታሰሩት ክርስቲያኖች ውስጥ አሁንም ድረስ የሚያገለግል ከፈለኝ ቱሬ የሚባል ሰው ደጋግሞ መሰከረልኝ፣ ግን ምንም አልገባኝም። ምስክርነቱ ይልቅ እሱ ለእኔ ያለው ፍቅር እንትን ይለኝ ነበር፣ ይንከባከበኝ ነበር እና ከኔ ቀድሞ ተፈታ። እኔ 4 ወር ቆይቻለሁ። ከዛ በኋላ ደጋግሞ መጥቶ ጠየቀኝ እና ውለታ አስቀመጠብኝ እና ከ4 ወር በኋላ ተፈታው። ስፈታ አጎቴ ገንዘብ ሰጠኝ እና ጂንስ መግዛት ፈለግኩ። በዛን ጊዜ ጂንስ ምናምን የሚገኘው በርካሽ ራጉኤል የሚባል ሱቅ ነበረ እና ያ ወንድም ሱቅ እዛ እንዳለው ነግሮኛል እና ቁጥሩን ሳይቀር 7 ቁጥር የሚል ነግሮኝ ነበር እና ወደ እሱ ሄድኩ። ጂንስ አጋዛኝና ነገ ለምን ቤተክርስቲያን ይዤ አልሄድም አለኝ። በማግስቱ እሁድ ነበር። ኦሎምፒያ መሰረተ ክርስቶስ ይዞኝ ሄደ እና አይቼ የማላቀው ነገር አየሁ። በጣም ብዙ አጋንንት ይጮህ ነበር እና ከዛ በፊት ግን ምን ሰምቻለሁ፣ ወሊሶ አባ ምናምን የሚባሉ አባ ወልደ ትንሳኤ የሚባሉ እዛ ሲደረስ ይጮሃል ምናምን የሚል ነገር ሰምቻለሁ በቤተሰብ ደረጃ ሲወራና በጣም ብዙ ሰው ይጮሃል እና በቃ ጌታን የምትቀበሉ ሲባል ተነስቼ ጌታን ተቀበልኩ። ምንም የገባኝ ነገር ባይኖርም ከዛ በቃ ከዛን ጊዜ ጀምሮ ከጌታ ቤት አልወጣሁም፣ እስካሁን አለሁ።
እግዚአብሔር ይመስገን። በየዘመናቱ ስለላካቸው እንደ ዮሐንስ መንገድ ጠራጊ አድርጎ ስለላካቸው ሰዎች ጌታን እናመሰግናለን። እሺ ቄስ አበጀ ወደ አንተ ተመሳሳይ ጥያቄ።
የኔ ትንሽ የኔም ከነሱ ለየት ይላል። እኔ በልጅነቴ ያው በቤተ ክርስቲያን ነው ያደግኩት በ Sunday school። ግን በቤተሰብ ደረጃ አሁን የ5 ኪሎ መካነ ኢየሱስ ቄስ የሆነ ቄስ ኃይለ አማኑኤል ዱባለ በቤተሰብ ደረጃ ቤታችን ላይ በጣም የእግዚአብሔርን ቃል ያስተምረን ነበር። በተደጋጋሚ እግዚአብሔርን ቃል ያስተምረን ነበር። የቤተሰብ ፕሮግራም እናደርግ ነበር። እናቴ ደግሞ ቤተክርስቲያን ይዛን ትመጣ ነበር፣ ልደታ መካነ ኢየሱስ ማለት ነው። ስለዚህ ልክ ልደታ መካነ ኢየሱስ በ Sunday school አለፍኩኝ። እምነት ማጽኛ ትምህርት ተምረን ከዛ በኋላ ወደ አገልግሎት ክፍል ስንገባ እንግዲህ ከጌታ ጋር ለየት ባለ መልኩ ግንኙነት የጀመርኩት ብዬ የማስበው በዛ በአገልግሎት ክፍል ወቅት ላይ ወጣቶች teenage በነበርንበት ሰዓት ላይ ለየት ብለን እንጸልይ ነበር። እንግዲህ ከምንማረው ቃል እንደዚሁም ደግሞ እግዚአብሔር በውስጣችን ከፈጠረው እምነት የተነሳ ይመስለኛል በዛን ጊዜ ብዙ የመንፈስ ቅዱስ አሰራሮች በመካከላችን መገለጥ ጀመሩ። እንግዲህ ከ Sunday school ከወጣሁ በኋላ አገልግሎት ክፍል ላይ ነው የተለየ encounter ኖሮኝ ከጌታ ጋር ያለኝን ነገር በደንብ እንደወስን ከዛ ደግሞ ስለ አገልግሎትም እንዳስብ ያደረገኝ ያ ወቅት ነው ብዬ አስባለሁ። እና የ Sunday school ሙሉ process ኡ ለእኔ ህይወት ትልቅ አስተዋጽኦ አድርጓል ከጌታ ጋር ላለኝ ህይወትና አገልግሎት።
ጌታ ይመስገን። እሺ ወንድም ቢኒያም ተመሳሳይ ጥያቄ።
የኔ background ኤ actually ወላጆቼ ከፕሮቴስታንት እምነት ተከታዮች ናቸው። ስለዚህ ከልጅነት ጀምሮ በ Sunday school እያደግኩ የመጣው ሰው ነኝ። ግን በመሀል ላይ ግን የኢየሱስ ክርስቶስን እንደው ገብቶኝ የተረዳሁባቸው ጊዜያቶች ነበሩና የማረሳው አንድ ጊዜ I think ጳጉሜ ውስጥ በወጣቶች ቄስ አበጀ ጋር በወጣቶች ላይ ጾም ጸሎቶች እያዙ ነበረ። የ5 ቀን ጾም ጸሎት ነበረ ጳጉሜ አዲስ ዓመትን አስመልክቶ። በዛ ጊዜ ነው ወጣቶች እያለን አንድ ማላቀው አይነት ስሜት የተሰማኝ ያኔ ነው እና ውስጤ ላይ በጣም ተንበርክኬ ሳለቅስ ራሴን ያገኘሁበት፣ የኢየሱስ ክርስቶስ ፍቅር የገባኝ፣ አንዳንዴ እንዲህ በቃላት ልገልጽልሽ ማልችላቸውን አይነት ፍቅር የነካኝ የዛ ጊዜ ነው። ከዛ ጊዜ ጀምሮ እንግዲህ እግዚአብሔር በእንደዚህ አይነት ደግሞ እያገለገልኩ እገኛለሁ ማለት ነው።
ጌታ ይመስገን። በእኛ ሕይወት ስላደረገው መልካም በጎነት፣ ቸርነት ጌታን እጅግ አድርገን እናመሰግነዋለን። ሕይወታችን ሙሉ የእርሱን ምስጋና የምንገልጥበት ይሁንልን። እሺ፣ ወደ ቀጣይ discussion ኣችን ስንሄድ እስቲ ስለ ትዳር ህይወት ትንሽ እናውራ። ቄሶቻችን እንዲሁም የመሪ የማህበራችን የአስተዳደር ሽማግሌ ሰብሳቢ ስለ ትዳር ህይወታቸው እስቲ ይንገሩን፣ ያስተዋውቁን። ማን ናቸው ባለቤቶቻቸው፣ ልጆቻቸውስ ማን ናቸው የሚለውን እስቲ አጠር አድርገው ተራ በተራ ከቄስ ዶክተር ኪሮስ እጀምራለሁ። በዚህ ሰዓት ደግሞ እስቲ ይንገሩን።
ጥሩ ጥሩ ጊዜ ነው ይህንን ጥያቄ ያነሳሽው። የጋብቻ አመታችን 35 አመታችን ሐምሌ 7 አክብረናል። 35 አመት ሆኖናል። እግዚአብሔር የተመሰገነ ይሁን። እንግዲህ የትዳር ህይወት ምን ይመስላል? ሰፊ ነው። የ35 ዓመት የትዳር ህይወት ጉዞ ቢሆንም ግን እንደ ክርስቲያኖች፣ እንደ ጌታ ልጆች አጀማመሩም በወንጌል ነው። ትዳራችን የተጀመረው በወንጌል ነው። እግዚአብሔር የተመሰገነ ይሁን። ወንጌል መሰረት ያደረገ ሆኖ በስራም አንድ አካባቢ ባለቤቴ አስተማሪ ነበረች፣ እኔ ደግሞ የእንስሳት ሕክምና ሰራ ነበር። አንድ አካባቢ ነበር። ከጋብቻ በፊትም አብረን ስለ ወንጌልም ታስረን ነበር። በዚያ አስበነው አይደለም፣ ግን ያኔ ለጋብቻ እየተሳሰብን አይደለም፣ ግን ይሄ በወንጌል የወንጌል በሆነ ህብረት በዚያ ተገናኝተን እነዚያ life ኦች ካለፍን በኋላ እግዚአብሔር የተመሰገነ ይሁን። ልባችንም እንግዲህ እድሜያችንም ለጋብቻ በሚደርስበት ጊዜ ጸልየን የእግዚአብሔር ፈቃድ መሆኑ አውቀን እግዚአብሔር ቃል መሰረት ባደረገ ጋብቻችን ፈጽመን ተጋብተናል። እግዚአብሔር የተመሰገነ ይሁን። በእነዚህ የኖርንባቸው 35 ዓመታት ብዙ ውጣ ውረዶችም ቢኖሩ፣ የህይወት ውጣ ውረድ፣ ግን እግዚአብሔር የተመሰገነ ይሁን። በመካከላችን ያለው ክርስቲያናዊ የሆነ ፍቅር፣ ጋብቻ የሆነ ፍቅር እኔ ራሴ appreciate አደርገዋለሁ። ለሚዲያ ስለሚመጣ አይደለም። እሷን የመሰለች፣ ንግስቲን የመሰለች ባለቤት እግዚአብሔር ስለሰጠኝ እግዚአብሔርን አመሰግናለሁ። እና በእነዚህ 35 ዓመታት እግዚአብሔር ሶስት ልጆች ሰጥቶናል። የመጀመሪያ ልጃችን አሁን የ32 ዓመት ሆናለች። ልጅ ወልዳ አያት አድርጋናለች። የእሷ ታናሾች ደግሞ ጥሩ ልጆች አሉን፣ ዲቦራና ሳሙኤል። እነሱም የ28 ዓመት ሆኗቸዋል። እና ቤታችን የሰላም ቤት ነው። እግዚአብሔር የተመሰገነ ይሁን። ይህንን ለሚዲያ የሚቀርብ ነገር አይደለም። የሰላም ቤት፣ ባለቤቴ የሰላም ሰው፣ ልጆቼ የሰላም ልጆች ናቸው እና ቤቴ የሰላም ቤት ነው።
ከክርስቶስ የተነሳ ከአብ ከወልድ ከመንፈስ ቅዱስ እርዳታ የተነሳ ወደ ዘመድ የሄደ ጉዳይ የለም፣ ወደ ቤተ ክርስቲያን የሄደ ጉዳይ የለም፣ እስካሁን ወደ መንግስትም የሄደ ጉዳይ የለብንም። እስካሁን እግዚአብሔር የተመሰገነ ይሁን።
አሜን። ክብሩን ሁሉ እግዚአብሔር ይውሰድ። እጅግ ደስ የሚል ተሞክሮ ነው። እሺ፣ ተመሳሳይ ጥያቄ በትዳር ዘመን ሊሄድ መሰለኝ። ቄስ ሳሚ፣ ወደ ቄስ ሳሚ ልምጣ። እሺ።
እንግዲህ ያው 35 ብሎ ወደ 26 ነው የሚመጣው እና senior ነኝ ማለት ነው እዚህ ካሉት። እግዚአብሔርን አመሰግናለሁ። ቄስ ኪሮስ ያለውን ስለማቅ፣ ቤተሰቡን ስለማቅ፣ ሙዜም ስለሆንኩ።
ሙዜ ነበር።
ሙዜ ነበርኩ የዛሬ 35 ዓመት እና እውነት ነው፣ ንግስቲና ቄስ ኪሮስ በጣም ሰላማዊ ሰዎች፣ ድምፃቸው የማይሰማ በጣም ሞዴል የሚሆኑ ቤተሰቦች ናቸው እና ካጠገቡ መሆኔ አንድ ማህበረ ምዕመናን እንደመሆነን ቄሶች በመሆናችን እዚህ በጣም ደስ ይለኛል። የእኔ ትዳር የዛሬ 26 ዓመት ነው በዚቹ ማህበረ ምዕመናን የተጀመረው። ትንሽ ልዩ የሚያደርገው እኔ ባለቤቴን ያገኘሁት ለስልጠና ደወል የወንጌል አገልግሎት የሚባል አገልግሎት ውስጥ ለስልጠና ሄድኩ። አዋሽ መልካሳ የሚባል ከተማ 70 ሰዎች ነበሩ ስልጠና ውስጥ። ከ70 ሰዎች ውስጥ መሪዎች ስለሆኑ የቤተክርስቲያን መሪዎች ናቸው። የ leadership ስልጠና ነበር ለ11 ቀን እና ያው በዛን ጊዜ ብዙ ሴቶች ወደ አገልግሎት አይበረታቱም እና እነዛ 70 ሰዎች ውስጥ ሁለት እህቶች ብቻ አሉ። አንዷ ካሰላ ሉትራን ቤተክርስቲያን የመጣች እህት ነች። አንዷ ደግሞ ቦፋ ከሚባል መሰረተ ክርስቶስ ቤተክርስቲያን የመጣች ነች እና በዛ ስልጠና ውስጥ የኔ ባለቤት እንደምትሆን ከቦፋ የመጣችው sense አደረግኩ እና ዛሬ ትዳር ጓደኛዬ ወይዘሮ ህይወት ኃይለማርያም ትባላለች። ከቦፋ ወይም ከአዋሽ መልካሳ፣ ከልደታ ሳይሆን ወይም ከሌሎች አገልግሎቶች ሳይሆን እንደዚህ አይነት ገጠመኝ አለኝ። ሁለት ልጆች አሉ። ነቢዩ ሳሙኤል እና ጵንኤል ሳሙኤል ይባላሉ። እንግዲህ ወደ 23 ዓመቱ ነው ትልቁ ልጄ፣ ትንሹ ደግሞ ወደ 19 ዓመቱ ነው። በዚህ ሁኔታ ነው ያለው ትዳራችን።
እግዚአብሔር ይመስገን፣ እናመሰግናለን። እሺ፣ ቀጥሎ ያለው እድሜ ወደ ቄስ እመጣለሁ።
እግዚአብሔርን እጅግ አድርጌ አመሰግናለሁ። ከባለቤቴ ከወይዘሮ አዲስ ታከለ ወይም በቤት ስሟ ሊዲያ 9 ዓመት በእጮኝነት 18 ዓመት በትዳር ቆይተናል። እግዚአብሔር ሁለት ልጆች ሰጥቶናል። አሌሉያ እንዳሻው እና ናሆም እንዳሻው የሚባሉ። በዚህ ባሳለፍናቸው የትዳር ጊዜዎች ብዙ ውጣ ውረዶች አልፈናል። ጌታ እየረዳን በጤንነትም በተለያየ ጉዳይ እግዚአብሔር ረድቶን እግዚአብሔር ሰልፋችንን ተሰልፎ ተዋግቶ አሸንፎልን ለዛሬ በቅተናል እና በዚህ ባሳለፍነው ጊዜ ያው እንደ ማንኛውም የኢትዮጵያዊ ወይንም እንደ ማንኛውም ሰው ትዳር አለመግባባቶች፣ ግጭቶች ይኖራሉ እና እየተነጋገርን እየፈታ ነው። ይሄ ልክ አይደለም፣ ይሄ ልክ ነው፣ ይሄ ልክ አይደለሽም፣ ይሄ ልክ አይደለህም እየተባባልን እንደ ማንኛውም የቤተሰብ እየተቀራረጽን ነው የመጣ ነው። አሁንም ያው እየተቀራረጽን ነው ያለነው፣ እንቀጥላለን በዚሁ እና እግዚአብሔርን አመሰግናለሁ። በእርግጥ ደግሞ ያው የክርስቲያን ትዳር እንደ እግዚአብሔር ቃልም በቅዱስ ጋብቻ በልደታ ማኅበረ ምዕመናን የተጋባን ባለትዳሮች ነን። ስለዚህ እንደ ማንኛውም ሰው ሕይወታችንን ጌታ እየመራልን ያው አያልቅም። የትዳር ነገር ሁላችንም እንደምናውቀው በጣም perfection የለውም። Perfect የሆነ ትዳር የለም። ክፍተቱን ግን እየደፈንን ከዕለት ወደ ዕለት እየተዋወቅን እየተዋወቅን እስከ ዛሬ ድረስ መጥተናል። እኔ አሁን ሳስበው ከዚህ በኋላ ያለን እድሜ ከዚህ በፊት ካሳለፍነው የተሻለ ጥሩ ይሆናል ብዬ ነው። ምክንያቱም ያለንን ነገር እኔም ጋር ያለውን እሷም ጋር ያለውን ነገር እየተዋወቅን እየተዋወቅን እየሄድን ስለሆነ እግዚአብሔር በብዙ ረድቶናል ብዬ አስባለሁ። ለእግዚአብሔር ለአምላካችን ክብር ይሁን።
አሜን ይሁንለት። ወደ እናንተ ነው የምመጣው። ከቄስ አበጀና ከወንድም ቢኒያም I think ወንድም ቢኒያም ይቀድማል መሰለኝ።
እሳቸው ትንሽ በወራት እሳቸው ናቸው።
በወራት ነው። እሺ የወራት እሺ ወንድም ቢኒያም።
እንግዲህ የወራት ታላቁ ነኝ። እግዚአብሔር እንግዲህ በትዳር 11 ዓመት እግዚአብሔር ራሁዬ ራሄል ገብረ ሚካኤል ትባላለች ባለቤቴ። እግዚአብሔርን በጣም የምትፈራ፣ እግዚአብሔርን የምትወድ፣ ጥሩ ሚስት፣ ጥሩ እናት የሆነች ሴትን እግዚአብሔር ሰጥቶኛል። እግዚአብሔር እጅግ አድርጌ አመሰግናለሁ። የኔና የራሁዬ ትዳር እንኳን ትንሽ ለየት የሚያደርገው እኛ family ዎቻችን ይተዋወቃሉ። የኔ family እና የራሁዬ family በጣም ይተዋወቃሉ፣ close ናቸው። እና አንድ common የሆነች ጓደኛ ነበራቸው። ለእሷ ህፃን ሆነን ሻማ ይዘናል ለሰርጓ ማለት ነው።
አንዳንዶች ምስክር ነን።
አዎ። እና እንግዲህ ብዙዎች ያኔ የጀመራችሁት የሚሉት ነገር አላቸው። እንግዲህ ዛሬ almost እንግዲህ በጣም ብዙ ዓመት በፊት ማለት ነው ልጅ ሆነን ሻማ ይዘናል አብረን። እንግዲህ ከዛ ጊዜ ነው ትውውቁ የጀመረው። ግን ካደግን በኋላ ከዩኒቨርሲቲ ሁለታችንም ጨርሰን ከዛ በኋላ ነው እንግዲህ ነገሮች ደግሞ ወደ ሌላ ነገር እየተቀየሩ መጥተው እንግዲህ ደግሞ ወደ ትዳር ደግሞ መተን አለን። እግዚአብሔር ሶስት ልጆችን ሰጥቶናል። ሻሎም ቢኒያም ይባላል የመጀመሪያው ልጄ፣ ሁለተኛው ቶቢያስ ቢኒያም ይባላል፣ ሶስተኛው አዝኤል ቢኒያም ይባላል። በጣም ደስ የሚሉ ቤቴን እንድናፍቅ የሚያደርጉኝ በጣም የተባረኩ ልጆች እግዚአብሔር ሰጥቶኛል። ቀሪ ዘመናቸውም የተባረከ ይሁን። እንግዲህ ትዳር ውስጥ እንግዲህ እንደተባለው challenge ኦች አሉ፣ አይነቱ ይለያያል። ግን በዛ ውስጥ ሁሉ ግን እግዚአብሔር ይሄ ተመርቀን የማንጨርስበትን ትምህርት ቤት ነው ያስገባን። ስለዚህ በየጊዜው አዳዲስ ነገሮች ይኖራሉ፣ በፊትም ነበሩ፣ ወደፊትም ይኖራሉ ብለን እናስባለን። ግን በዛ ውስጥ ግን የእግዚአብሔርን እጅ እያየን፣ የእግዚአብሔርን ታላቅነት እያየን፣ የእግዚአብሔርን ምሕረት እያየን የምንከተልበት ትዳር ነው። እግዚአብሔር በጣም ደስ የሚል እግዚአብሔር ትዳር ሰጥቶኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን። ክብር ሁሉ ለእግዚአብሔር ይሁን። ወደ ቄስዬ እመጣለሁ። ምናልባት ሌሎቻችሁ ከዚህ ሀሳብ ጋር አያይዛችሁ ትቀጥላላችሁ ብዬ አስባለሁ። እንግዲህ ለወጣቶች ምን ትመክራላችሁ የሚለውን እያሰባችሁ ቆዩ። ያላገቡት ከእናንተ ብዙ መስማት ይፈልጋሉና አንድ ሁለት ምክር ጣል ታደርጉልናላችሁ። እሺ ቄስዬ፣ ያንተን የትዳር ህይወት እስቲ ንገረን።
ባለቤቴ አዲቴ አዲያም ዘመንፈስ ትባላለች። ወይዘሮ አዲያም ዘመንፈስ ትባላለች። እንግዲህ አሁን ከተጋባን በዚህ ዓመት 2018 ህዳር ላይ 10ኛ ዓመት ይሞላናል። ስለዚህ 10 ዓመት በትዳር፣ 4 ዓመት ደግሞ በእጮኝነት ቆይተን እንግዲህ እኔ ባለቤቴን ያገኘኋት እዚሁ ነው፣ ልደታ መካነ ኢየሱስ ቤተክርስቲያን። አንዱ ለወጣቶች የምመክረው ምክር ያው ቤተክርስቲያን ውስጥ በደንብ አብዙ፣ አገልግሉ፣ አትጥፉ የሚለው ነው የመጀመሪያው። እና ባለቤቴን ያገኘኋት እዚሁ ልደታ መካነ ኢየሱስ እዚሁ ቤተክርስቲያን ነው። ስለዚህ በእጮኝነት 4 ዓመት ቆይተን እግዚአብሔር ረድቶን በእግዚአብሔርና በእግዚአብሔር ሕዝብ ፊት በቅዱስ ጋብቻ ቃል ኪዳን አድርገን 3 ልጆች እግዚአብሔር በ3 ልጆች ባርኮናል። የመጀመሪያ ልጄ 7 ዓመት ከ5 ወር ይሆነዋል፣ ባርኬል አበጀ ይባላል። ሁለተኛ ልጄም እንደዚሁ 5 ዓመት ከ6 ወር ይሆናታል፣ አንያ አበጀ። ሶስተኛ ልጄ እሷ ደግሞ 2 ዓመት ከ4 ወሯ ነው፣ ቤላ አበጀ። ስለዚህ መቼስ ትዳር የእግዚአብሔር በረከት ነው። በእርግጥ መጽሐፍ ቅዱስም እንደሚናገረው ሚስትን ያገኘ በረከትን አገኘ እንደሚል በሕይወቴ ውስጥ እግዚአብሔርን በጣም ከማመሰግነው እና ደግሞ ከድነቴ ቀጥሎ እግዚአብሔር በጣም ባረከኝ ብዬ የማስበው ነገር ትዳር ነው። እና እግዚአብሔር መልካም ቤተሰብ፣ መልካም ልጆች ሰጥቶኛል። እንግዲህ ይሄንን ስናወራ ቅድም ቄሶችም ቢኒም እንዳነሳው ትዳር ሁል ጊዜ ምንድነው ፊልም አይደለም። ሚዲያ ላይ እንደምናየው አይነት ፊልም አይደለም። ትዳር ትጋት ይጠይቃል፣ ስራ ይጠይቃል፣ መንፈሳዊነት ይጠይቃል። በተለይ ደግሞ እኛ እንደ ወንጌላውያን አማኞች ዳግም እንደተወለዱ ክርስቲያኖች ትዳርን ለዘለቄታ ወይ ክርስቶስ ኢየሱስ እስኪመጣ ድረስ ወይም እኛ ደግሞ በሞት ወደ ጌታ እቅፍ እስክንሄድ ድረስ ትዳር እስከ መጨረሻ የምንዘልግበት ትልቅ ተቋም ነውና ከእሱ አንጻር ለወጣቶችም የምለው ነገር ምንድነው? ወደ ትዳር ከመግባታቸው በፊት አንደኛ በእግዚአብሔር ፊት አበክረው ጸልየው፣ ምክንያቱም ትዳርን የሚሰጥ እግዚአብሔር ነው። ዝም ብለን market ላይ pick የምናደርገው ነገር ሳይሆን በጸሎት እግዚአብሔርን ጠይቀን የምንቀበለው ነገር ስለሆነ ማለት ነው። ስለዚህ መጸለይ፣ ሁለተኛ ደግሞ መንፈሳዊ መሆን፣ ሶስተኛ የምጨምረው ነገር ከትዳር አጋራችን ይልቅ፣ ማለት ብዙ ወጣቶች ብዙ ጊዜ ወጣት እያለን እኛ የምናስበው ስለምናገባት ሴት ነው እንጂ የምንጨነቀው ስለ ራሳችን አንጨነቅም። ስለዚህ ወጣቶች ስለሚያገቧቸው የወደፊት የትዳር አጋራቸው ሳይሆን በጣም መጨነቅ ያለባቸው እኔ ላይ ምን ልስራ ብለው ራሳቸው ላይ ቢጨነቁ በጣም የተሳካ ትዳር ይኖራቸዋል ብዬ አስባለሁኝ። አመሰግናለሁ።
እግዚአብሔር ምሳሌ አድርጎ ከፊት እናንተን ባለትዳሮች ለማህበራችን ስለሰጠ የእግዚአብሔር ስም የተመሰገነ ይሁን። ብዙ ደግሞ የሚቀጥሉ ይኖራሉ ብለን እናምናለንም እንጸልያለንም። ወደሚቀጥለው ከመሄዴ በፊት ምናልባት ከቄሶቻችን እንዲሁም ከወንድም ቢንያም እንደው የምናገረው አለ ለወጣቶች ስለ ትዳር ሳስብ ይሄን ብናገር እፈልጋለሁ የምትሉት ነገር ካለ እድል ልስጣችሁ።
ትዳር የህይወት ዘመን ነው። እኔ ለወጣቶች ልመክረው የምፈልገው ትዳር ሲጀመር የእግዚአብሔርን ፈቃድ ማረጋገጥ የሚለው በጣም በጣም ሊታሰብበት ቢገባ ነው ብዬ አስባለሁ። ምክንያቱም በእግዚአብሔር ፈቃድ ውስጥ ስህተት ስለሌለ፣ ስለዚህ የእግዚአብሔር ፈቃድ ላይ focus እንዲያደርጉ መምከር እፈልጋለሁኝ። ምክንያቱም ትዳር ሁል ጊዜ ቅድም ቄስ እንዳሻው እንደነገሩን እየተሞራረድን እንትን እያልን የምንሄድበት ነው እና አንዱ የሚይዘው ቃል ኪዳኑ ብቻ ሳይሆን፣ ያው የዛን ዕለት የምንገባው ቃል ኪዳን ብቻ ሳይሆን የእግዚአብሔርን ፍቃድ ማረጋገጡ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም challenge ኦቹ ላይ ይይዘናል የእግዚአብሔር ፍቃድ እና ያው ደግሞ ቃል ኪዳናችን ለህይወት ዘመን የምንገባው ቃል ኪዳን ስለሆነ ሁለቱ ሲደመሩ በጣም ትዳርን challenge ኦች እንኳን ቢኖሩት የባህሪ challenge ኦች ይኖራሉ። ከተለያየ አስተዳደግ መተን አንድ ቤት የመሰረትን ስለሆንን ብዙ ነገሮች ይኖራሉ እና እግዚአብሔር ፍቃድ በጣም basic ነው ብዬ እመክራለሁ ለወጣቶች።
ለወጣቶች ማሳሰብ የምፈልገው መዋደድ፣ መፋቀርና ትዳር ሁለቱ ትንሽ እንትን ማድረግ ተገቢ ነው። ስጋ ሊወድ ይችላል፣ ቁመና ሊያይ ይችላል፣ ሀብት ሊያይ ይችላል። ሀብት መሰረት ያደረገ ፍቅር፣ ቁመና መሰረት ያደረገ ፍቅር፣ አብሮ ማገልገልም ጋር የተያያዘ ፍቅር እና እሱና የጋብቻው ፍቅር ግን በጣም ምንድነው identify አድርጎ መጋባቱ በጣም አስፈላጊ ነውና ስለዚህ አንድን ሰው ስናፈቅር ወይንም አንዷን ስንወድ ወይ አንዱን ስንወድ ምን ማድረግ አለብን? Check ማድረግ አለብን። ካለ ከምናየው ነገር አካላዊ ሊሆን ይችላል፣ ቅድም እንዳልኩት ገንዘባዊ ሊሆን ይችላል፣ ስልጣንም ሊሆን ይችላል። ከሱ ነፃ የሆነ፣ እነሱ አያስፈልጉም ማለት አይደለም፣ ግን መሰረቱ እሱ አይደለም። ግን የውስጥ የሁለቱ ውስጥ ምን መሆን አለበት? መናበብና መገናኘት አለበት። ውስጣዊ ማንነታቸው እሱን ማለት ነው። ሁለተኛ። ሶስተኛው ላስቀምጠው የምፈልገው ምንድን ነው? ለውሳኔ ከመምጣት በፊትም ደግሞ ጊዜ ወስዶ መጠናናት እጅግ አስፈላጊ ነው። እችለዋለሁ ወይ? ከዚህ ሰው ጋር መኖር እችላለሁ ወይ? ከዚች እህት ጋር መኖር እችላለሁ ወይ የሚል ወደ ውሳኔ የሚያመጣ ጥናት ያስፈልጋል። አብሮ ጊዜ ማሳለፍ አለባቸው። አብሮ ጊዜ ማሳለፍ ማለት ወደ ሌላ ደግሞ ትርጉም እንዳይሄድ ጊዜ ማሳለፍ አለባቸው።
ጊዜ ማሳለፍ፣ መጠናናት፣ ሀሳብ ለሀሳብ የሚግባቡ መሆኑ ይህንን ማጥናት አለባቸው። ምክንያቱም ቅድምም ወንድሞቼ ሲሉ የነበሩት እኔና ባለቤቴ ከአንድ background አይደለንም የመጣነው፣ ከተለያየ የእኔ ቤተሰብ አስተዳደግ አለ፣ የእሷ ቤተሰብ አስተዳደግ አለ። ከዚያ ይዘነው የምንመጣ ባህሪና አመለካከት ስላለ ሁለቱን አስማምቶ ለመሄድ የሚያስችል አቅም ምን ላይ ነው የሚገኘው? ጥናት ላይ ነው የሚገኘውና እሱን ማድረግ በጣም አስፈላጊ ነው። እነዚህን ነገሮች ከተደረጉ at least minimize ያደርጋል። ቅድም ሲባሉ የነበሩትን በቤት እኔም ብዙ challenge ኦች ነበሩ ብያለሁኝ። እንደ ሌሎቹ ያጠፋል ሳይሆን ግን minimize ያደርጋል፣ ይቀንሳል። በተለይ በዚሁ ጊዜ በእውነት ነው የምለው ለኋላ ትውልዶቼ የማስበው ያለው marriage እንደ ኮንትራት እያሰቡት እየሄዱ ስላሉ ከተስማማን አብረን እንኖራለን፣ ካልተስማማን ደግሞ እንለያያለን የሚል በዚያ concept ትዳር እንዳይጀምሩ አደራ ለማለት እፈልጋለሁና ተቋሙ ቅዱስ ተቋም መሆኑ ማሰብ ዋነኛው ነገር ነው። ሁለተኛው እንደገና ደግሞ ፍቅር ሆኖ ግን ያ ፍቅሩ ምንድን ነው? ማቴሪያላዊ ከሆነ ፍቅር ጠለቅ ያለ ውስጣዊ ፍቅር ማሰብ ጥሩ ነው። ሶስተኛ ከጋብቻ በፊት መጠናናትና ለኋላ ሊከሰቱ የሚችሉ ነገሮች minimize ለማድረግ የሚረዱ ነገሮች እነዚህ አድርገን ወደ ጋብቻ መግባቱ እጅግ ጠቃሚ ነው እላለሁ።
እሺ፣ እናመሰግናለን ቄስዬ። ጥሩ የሆነ ተሞክሮ ተወስዷል ብዬ አስባለሁ። ወጣቶችም ይሄንን ይመለከቱታል፣ ያዩታል የሚል ግምት ይኖረኛል። እሺ፣ ወደ ቢኒ ልምጣ።
እኔ ብዙ የምለው ነገር ባይኖረኝም ወጣቶች ወደ ትዳር ሲገቡ ለምሳሌ እኛ በገባንበት ጊዜ እርስ በርስ እንጸልይ ነበር እና ይሄ እንደ mentor አይነት ቢኖራቸው ብዬ አስባለሁ። ለምሳሌ እኔ ቄስ አበጀ ለእኔ በጣም ወደ ትዳር ስገባ ያማከርኩት ሰው እሱ ነበር እና አንዳንድ ጊዜ ፍቅር አንዳንድ ነገሮችን እንትን ያደርጋል እና ሰዎች እንደው እኛ ከምናየው ባለፈ እንዲያዩልን፣ ነገሮችን ያላየንበትን angle እንዲያዩልን እንደው የምናማክራቸው mentor፣ ምክንያቱም ለምሳሌ በእኛ በልደታ መካነ ኢየሱስ የትዳር አማካሪዎች አሉ፣ ቄሶቻችን አሉ። ስለዚህ ለዚህ የተሰጡ ናቸው እና አብሮ ለመጸለይ እንደው በዚህ direction ቢሆን ይህንን side አይተዋል፣ ይህን አይተዋል የሚለውን ነገር እንደው guide እንዲያደርጉ ማማከር የሚለው ነገር በጣም ወሳኝ ሆኖ አግኝቼዋለሁ ለእኔ በህይወቴ ላይ። እና ብዙ ነገሮች እኔ ከቄስ አበጀ ሚዜም ነው፣ እኔም የእሱ ሚዜ ነን
እዚህ በዚህ
እዚህ በዚህ እና በጣም ረድቶናል። አብረን በጣም ብዙ ጸልየናል። አብረን ብዙ ቅድም የእግዚአብሔርን ፍቃድ እያለ ነበር ቄስ ሳሚም እና ይሄ ነገር ያየንበት ነው። ወይ የእግዚአብሔር ፍቃድ ነው ብለን አብረን መፈለግ፣ ምክንያቱም አንዳንድ ጊዜ የእግዚአብሔር ፈቃድ በሰዎች በኩል ነው የሚናገረው እና ያን ነገር በደንብ sense ያደረግንበት ነው እና ታላላቅ በትዳር ረጅም ጊዜ የቆዩ ባለትዳሮች አሉ። Church አዘጋጅታለች፣ ይሄንን platform አዘጋጅታለች። ስለዚህ ወደዛ መጥተው ሚስጥራቸውን ቢያወሩ፣ ይህን ነገር አስቤ ነበር ብለው ቢያማክሩ church በጣም በደስታ guide ልታደርጋቸው፣ ልትመራቸው፣ ሚስጥራቸውን በጠበቀ መልኩ ልታማክራቸው ትፈልጋለች እና ይህንን ነገር እንደው ወጣቶች ቢጠቀሙበት ብዬ አስባለሁ።
እሺ፣ አመሰግናለሁ። እዚህ ጋር ብዙ ሚዜ የተደራረቡ አሉ። ቄስ ሳሚ ለቄስ ኪሮስ፣ ቄስ አበጀና ቢኒ ደግሞ ሁለቱም ሚዜ ለሚዜ ሆኗል።
ከ senior ጀምሮ።
ጥሩ ነው፣ ደስ ይላል። ወደ ቄስ ልምጣ። ምናልባት ወጣቱን ልትመክር የምትፈልገው ነገር እስቲ አጫውተን።
እንደ አጠቃላይ እኔ የማስበው የትዳርን ትልቅነት፣ ቅድም እንደተነሳው የትዳርን ትልቅነት ማሰብ ጥሩ ነው ብዬ አስባለሁ። ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ያለው ራሱ እግዚአብሔር ስለሆነ፣ እዛው ዘፍጥረት ምዕራፍ 2 ከቁጥር 21 ጀምሮ እስከ መጨረሻው ደግሞ እግዚአብሔር እንዴት አድርጎ ሔዋንን እንዳዘጋጀ ለአዳም እንዳመጣላት ይነግረናል። ይህንን ስናይ የጋብቻን የትዳርን ይህን ተቋም ራሱ እግዚአብሔር ነው ሀሳቡን ያመጣው። ራሱ ነው እግዚአብሔር ራሱ ነው የመጀመሪያው ቄስና መጋቢ ሆኖ ያጋባው፣ ራሱ ነው ምስክር የሆነው።
ይሄ እንደዚህ ብለን ስናስብ ትዳር ምን ያህል ትልቅ እንደሆነ ያሳያል። በየትኛውም ሃይማኖት በየትኛውም ባህል ቢፈጸም ትዳር የእግዚአብሔር ነው፣ መስራቹ እሱ ስለሆነ ማለት ነው። ስለዚህ ወጣቶች የትዳርን ትልቅነት ከእግዚአብሔር መስራችነት ጋር አያይዘው ማሰብ አለባቸው ብዬ አስባለሁ። ሁለተኛው ከራሴ ልምድ ስነሳ እኔና ባለቤቴ አንድ ትምህርት ቤት ነው የተማርነው። ኮልፌ high school ነው የተማርነው። የአንድ ሰፈር ልጆች ነን። በዚህ በልደታ መካነ ኢየሱስ ደግሞ አባሎች ነበርን። አሁንም እዛው ነው ያለነው እና ለወጣቶች የምመክረው ይህን ያህል ሰው ፍለጋ መድከም የለባቸው። እኔ አብርሃም በዘፍጥረት ምዕራፍ 24 ላይ አገልጋዩን ኤሌዜርን እንዳለው ማለት ነው፣ ሄደ ከቤተሰቤ ጋር አምጣልኝ ነው ያለው። ከሜሶፖታሚያ ሄደ አምጣ ነው ያለው እና በጌታ መሆናቸው ነው የሚፈለገው። በእግዚአብሔር ቃል ህይወቱን የሚመራ መሆን ነው የሚፈለገው። ከዛ በተረፈ እሷም እንደዚህ መሆን ነው የሚፈለገው እንጂ ምክንያቱም ጳውሎስ ለቆሮንቶስ ሰዎች እንደጻፈላቸው ጨለማ ከብርሃን ጋር፣ ክርስቶስ ከቤሎም ጋር ግንኙነት የለውም። ትዳር የእግዚአብሔር ተቋም ስለሆነ እኛ ደግሞ በክርስቶስ የዳንን ስለሆነ ከሌላ ቦታ እንድንፈልግ አልተፈቀደልንም። የሳምሶን ቤተሰቦችም እንዳሉት ማለት ነው፣ ከእስራኤል ለአንተ የሚሆን የለም ወደ ፍልስጤም የምትሄደው ብለውት ነበር። ይሄንንም አንደኛው ትኩረት ማድረግ አለብን። እሱም እሷም በጌታ ሆነው በጌታ የተለወጡ የዳኑ መሆን አለባቸው። አንደኛ። ሁለተኛ አጠገባቸው ያለውን ሰው ማየት መቻል አለባቸው ብዬ አስባለሁ። ብዙ መድከም የለባቸው። ዋናው የእግዚአብሔር ፈቃድ ከሆነ ፍቅር ካለ መቼም ፎርሙላ የለውም። ለምን ከሌላ ቦታ ታገባለህ ታገቢያለሽ የሚባል ነገር ባይኖርም ግን ብዙ ባንደክም። እኔ ትዝ ይለኛል ጌጃ ቃለ ሕይወት አንድ ወንድም ጋብቻ ሲያስተምር እኔ ወጣት ሆኜ ከሰኞ እስከ አርብ ድረስ ወደ ላይ እዩ ጸልዩ፣ ቅዳሜና እሑድ ግን ወደ ጎን እዩ ይላል። ቅዳሜና እሑድ church ፕሮግራም ስላለ ማለት ነው። ስለዚህ church ውስጥ መፈለግ ይቻላል። ሁለተኛው ይሄንን ማሳሰብ ፈልጋለሁ። ሶስተኛው ወደ ትዳር ሲገቡ ያው ቅድም እንዳነሳነው ፍጹምነት የለም። ከ A እስከ Z criteria ብናወጣ 100% perfection ልናመጣ አንችልም። ስለዚህ ወደ የጌታ ፈቃድ መሆኑን ከገባቸው፣ ፍቅር እንዳለ ከተረዱ ያንን ሰው ለመሸከም እንጂ ለመለወጥ ባልሆነ ሀሳብ ተደጋግፈው ለመኖር እሷን ለውጣታለሁ ግድ የለም እሱን ለውጠዋለሁ በሚል ተስፋ ሳይሆን እኔ እሸከማለሁ፣ እኔ እሱን እሸከመዋለሁ፣ እሷን እሸከማታለሁ በሚል ሀሳብ ወደ ትዳር ቢመጡ የተሻለ ይሆናል የሚል ሀሳብ አለኝ። አመሰግናለሁ።
ጌታ ይባርክህ ቄስዬ፣ ጥሩ ልምድ ነው ያካፈልከን። ጌታ ይባርክህ። እሺ ትንሽ እስቲ ደግሞ ሳቅ እንበል። መቼም ቄሶች በአገልግሎት ዘመናቸው የተለያዩ ሁኔታዎች ያጋጥማቸዋል። የተለያዩ ሁኔታዎችን አስተናግደዋል ብዬ አስባለሁ እና እስቲ በአገልግሎት ዘመናችሁ ምን ገጠማችሁ? እስቲ ልዩ ገጠመኝ አካፍሉን ብንላችሁ ምን ትላላችሁ? እስቲ።
እኔ እንግዲህ ሶስት ገጠመኞች ገጥመውኛል። አንደኛው ሰርግ ላይ ነው የገጠመኝ። ባሳለፍኩት ጊዜ የተለመደው ቃል ኪዳን እየገቡ እያለ እሱ ቀለበት ሰጥቼው ተንበረከከ እና ቀለበቱን በጣቷ ላይ አደረገው። ከዛ mic ለእሷ ቀለበት ሰጥቼ ስርዓቱ ተፈጽሞ ዞር ብዬ ስል ተንበርክካለች እሷ እና ተንበርክካ አረገችለት ማለት ነው። የመጀ ገጠመኝ በዚህ ባሳለፍኩት የጋብቻ እንትን ለመጀመሪያ ጊዜ ተንበርክካ ቀለበት ያደረገች ሙሽሪት ገጥማኛለች። ሌላው ቀብር ላይ ነው። ቀብር ላይ ቀብር ስርዓት ስፈጽም እንግዲህ እንደምታውቁት ሰው አፈር ነህና ወደ አፈር ትመለሳለህ የሚል የእግዚአብሔር ቃል አለ እና ሰዎቹ አስክሬኑ ከገባ በኋላ ይሄ ድንጋዩ ትልልቁ ባዞላው እየተደረገ እያለ አፈር እንትን እያለ ገባ እየተንሸራተተ እና ሰዎቹ ለምን አፈር ይገባል ብለው ከፍተኛ ሙግት የፈጠሩበት ጊዜ አስታውሳለሁ። እና ምን እንዳሰቡ ባይገባኝም ግን እኔ በጣም እገረምበታለሁ። አፈር የሚገባ ሰው ከድንጋይ የተንሸራተተ አፈር ውስጥ ገባ በሚል እሱ እንትን አደረገኝ። ሌላው ጥምቀት ላይ ነው። ጥምቀት ስናስፈጽም አንድ ልጅ በግድ መድረክ ላይ እየተሯሯጠ አልጠመቅም ብሎ ያስቸገረኝ ልጅ አስታውሳለሁ።
እኔ በዚህ በቄስ ከሆንኩ ገና ሁሉም senior ኦቼ ናቸው። ምንም በዚህ በኩል የገጠመኝ የለም። ግን አሁን እንደው ጥያቄውን እንትን ስትይ ድንገት የገጠመኝ ነገር ከቄስ ኪሮስ ጋር የሚገናኝ ነው። ቄስ ኪሮስ ተስፋ ድርጅት የሚባል መስሪያ ቤት ይሰራ ነበር እና እሱ ጋር አንድ ቀን ሄድኩ እና አብረን እየዋልን እያለ እዛ ኃላፊ ስለነበር አንድ ልጅ ታመመና ኦፕራሲዮን መሆን ነበረበት በማግስቱ እና ይሄ ትርፍ አንጀት ነገር ነው እና እሱ ደግሞ እሁድ ቀን አገልግሎት አለው ባፕቲስት ቤተክርስቲያን። ያኔ ቸርቻቸው እዚህ ግብርና የሚባል ሜክስ እንትን እዚህ ካሳንችስ ግብርና አዳራሽ ውስጥ ነው የሚያደርጉት እና ምንም ለማገልገል ስለማይችል ለነሱ ሊነግር ስልክ ሞባይል ምናምን የለም የዛን ጊዜ። ኮተቤ አብረን ሄድን። የቤተ ክርስቲያኑ ሽማግሌ ቤት ማለት ነው። እና ሄድንና እዛ ስንሄድ በአጋጣሚ የሽማግሌው ባለቤት ደግሞ እኔን በጣም ታውቀኛለች። ድንገት አዲስ ነው ለእኔ እንትን አለን፣ ላገለግል አልችልም አለ። እኛ ደግሞ የዛለታ ማንም ሰው ከአንተ በስተቀር ወይም ከኛ ውጭ ካልሆነ ማንም ማገልገል የለበትም አሉ። ቤተክርስቲያናቸው ለየት ያለ ፕሮግራም ያላቸው ጊዜ ነው። እና ምንም ሰው ሲጠፋ እኔ ላይ ድንገት ወደቀ እጣው ማለት ነው። እና ሳሙኤል ያገልግል ተባለ። ሽማግሌውም ተስማማ። በቃ እኔ ያላሰብኩት ፕሮግራም በማግስቱ ተዘጋጅቼ ሲሄድ ሁሉም ሰው የጠበቁት ሰው ስላልመጣ ፊታቸው ራሱ ደግሞ ብዙዎቹ ማቃቸው የሚያውቁኝ ናቸው። በቃ ፊታቸው በጥሩ አልተቀበለኝም። ስገባ ደግሞ እንትኖች የደረቁ እንትኖች ነበሩ እዛ ግብርና ይሄ አንበሳ፣ ዝሆን ምናምን የአንገት እንትን የደረቁ እንደዛ የተደረደሩ ነው እና አራዊት በቃ ያለበት ነው የሚመስለው እና በቃ ወጥቼ ጠፍቼ ለመሄድ ሁሉ አሰብኩ። በቃ በጣም እንትን ሆንኩ እና በጣም ተፈተንኩ እና እንትን መቀመጥ አልፈለግኩም። አገልጋይ የሚቀመጥበት ቦታ እምቢ ብዬ ህዝብ ውስጥ ተቀመጥኩ። አስቴር ዮሴፍ ነበረች የምትዘምረው። ፕሮግራም የሚመራው ደግሞ ወርልድ ቪዥን አብረን የሰራን ሰው ነበረ እና እኔ መሆን አልጠበቀም። ደግሞ የዛን ጊዜ የመድረክ አገልግሎት የለኝም። ምንም በመድረክ አገልግሎት እንትን አለን ብቻ ሲያስተዋውቀኝም ስም ሲለኝም በጣም እንትን አልነበረም። በጣም እየፈራሁ መድረክ ላይ ወጥቼ ግን የዛለት መልእክተኛ እኔ ነበርኩ። የማይረሳኝ እሱ ነው። ዘፍጥረት ምዕራፍ 12 ላይ ከሀገር ከዘመዶች ከአባት ቤት ተለይተህ ውጣ በሚለው ነበር እንትን ያልኩት። ለነሱ ግን የዛለት የሽማግሌ ምርጫ አላቸው። Group group ነበረ እና ለነሱ መልእክት ነበር። ስወጣ የተከበብኩት መከበብ፣ ታክሲ ድረስ የተሸኘሁት መሸኘት፣ በህይወቴ የማረሳው ጊዜ አሳልፌ ያለሁኝ እሱ ትዝ ይለኛል።
ብዙ አሉ፣ ግን ያው የትኛውን ብዬ ሳስብ ቄስ ከሆንኩ በኋላ ብዬ ሳስብ እንደ ቄስ በእውነት ቀብርም ላይ ሰርግም ላይ ጥምቀትም ላይ አልገጠመኝም እና ወደ ኋላ ግን ወደ ወጣት አገልግሎት እንዳስብ አደረገኝ። እንዲያው specific ባረገው specific እንዳይሆን ጀነራል አድርገውና በህይወቴ ወጣት አገልግሎት ውስጥ እና ከወጣቶች ጋር በምሰራበት ጊዜ ላይ ከሚያጋጥሙኝና የማረሳቸው ነገሮች መካከል ወጣቶች ፍቅር ሲይዛቸው እና መተው ሲያማክሩኝ ያሉትን conversation ኖች በጣም አልረሳቸውም። እና በቃ አያለቅስም የምለው ወጣት ፍቅር ይዞት አጠገቤ ሲያለቅስ የነበረው ነገር እና ከዛ በኋላ እንግዲህ እንዴት ደግሞ ይሄ ነገር ይፈታ ብለን ደግሞ ከሄድን በኋላ እነኛው ወጣቶች ቤተ ክርስቲያን ውስጥ ከተጋባው በኋላ አሁን በጣም የገጠመኝ የማረሳው አንድ የዩኒቨርሲቲ ተማሪ በቃ ፍቅር ያዘው፣ እዚሁ ማህበራችን ላይ ነውና በቃ እኔ ቤት አደረና ተማከርን። I think ምክሩ አላረካውምና ድጋሚ ልደር አለኝ እና አረሳውም። ጋርመንት አካባቢ ነበር ቤቴ። ጠዋት እያለ በንጋቷ መጣንና ምን ማድረግ እንዳለበት ብዙ አወራን። ግን በጣም ከሱ ውስጥ እንደ lesson የምንወስደው ነገር ጠይቆ fail አረገ። ከዛ በሚቀጥለው ተሳክቶለት እነሱ አሁን ተጋብተው ወልደው በማህበራችን አሉ። አሁን ወጣቶች እነማን ናቸው ብለው ያስባሉ። አልናገርም እኔ። እና ከወጣቶች አገልግሎት ጋር በጣም የማረሳው ወጣቶች ከፍቅር ጋር ተያይዞ በጣም enjoy ም ታደርጊዋለሽ እንትም ትይዋለሽ። ግን አንድ በጣም ፈገግ የሚያስብል እንትን አገልግሎት ላይ ስብከት መሀል ላይ እንዲህ ቁጭ ብለን እንደ Bible study እንትን ነገር ላይ ነውና ጥቅስ ተጠቀሰ እና አሁን እኛ ማህበር የነበረ አሁን እዚህ የሌለ አንድ ልጅ ነውና ጥቅስ ተጠቅሶ ጥቅሱ ምን ነበር አልኩት፣ ጠየኩት። ሮሜ ነው የተጠቀሰው፣ ሮሜ 10 ላይ ነው፣ ሮሜ 10 ይኸው አለኝ። እና ሮሜ 10 ላይ አጣሁትና ሮሜ 10 ላይ አላገኘሁትም ስለው ሁለተኛ ሮሜ ላይ ፈልገው አለኝ። እሱን በጣም እማረሳው አንድ እንትን እሱ ነው።
እሺ፣ ከረፍታችን ተመልሰናል። ያው ቅድም እንደነገርኳችሁ ዛሬ በመሪ ቄስ ቤት ነው የምንገኘው። በእውነት ስላስተናገዱን፣ እያስተናገዱን ስላለ፣ ሞቅ አድርገው እያስተናገዱን ስላለ ይህንን አዲስ ዓመት እጅግ አድርገን እናመሰግናለን። ጌታ ይባርካችሁ ማለት እንፈልጋለን። እህታችን አዲስ ዛሬ ደስ የሚል ዳቦ አዘጋጅታልናለች። እንዲሁ ሸብረክ ያለ ደግሞ የቡና ceremony ም እንዲሁ አዘጋጅታልናለች። ዳቦውን ብንቆርስና ዳቦን እየበላን ደግሞ ጨዋታችንን እንቀጥላለን። ምናልባት ቄስ እንደሽን እንግዲህ ወደዚህ እንጥራና ዳቦን ባርኮ ይቆርስልናል። ዳቦ በጣም ያምራል። ቄስዬ እጅግ አድርገን እናመሰግናለን ስለቆረስክልን። ጥሩ ዳቦ እንደሆነ በእውነት ያዘጋጁትን እህታችን አዲስን ጌታ ይባርክሽ ማለት እፈልጋለሁ። እስቲ ቅመሱት ይህንን ውድ የሆነ ዳቦ።